ሰላም ጤና ይስጥልኝ። እንዴት ናችሁ የአደይ ቲዩብ ተከታታዮች? እኔ ያው ሰላማዊት ሞሲሳ የጤናና የስነ ልቦና ባለሙያ ነኝ። በተለያዩ ክፍሎች እንደተገናኘነ ሁሉ ዛሬም ደግሞ በሌላ ርዕስ እናንተን ራስን የመረዳት፣ ራሳችንን ምን ያህል እናውቃለን የሚለውን ነገር እናያለን። ከዚህ ውስጥ ሁላችንም ህልምና የራሳችን የሆነ ራዕይ ያለን እና ህልማችንን ራዕያችንን በውስጣችን በማሰብ መሆን የምንፈልገውን ለራሳችን ደጋግመን በመንገር አይምሮ ላይ የሚያመጣው ትልቅ impact እና effect አለና ያ ደግሞ ብዙዎቻችን ላይ የሚተገበር በእምነትም ቢወሰድ፣ በሳይንስም ቢወሰድ፣ በስነ ልቦና ቢወሰድ ደጋግመን የምናደርጋቸው positive ነገሮች፣ ለራሳችን የምንነግራቸው፣ ለወደፊት ህይወቶቻችን የምንስላቸው የመሆን እድላቸው በጣም ከፍተኛ እንደሆነ ይነገራል። እና ህልማችንን ሁሌ ደጋግመን እናስበዋለን፣ ለማድረግ በጣም እንጥራለን። ሁላችንም በህይወት አጋጣሚ ወደ ህልሞቻችን የሚያስጠጉንም መንገድ እንጓዛለን እና ያ ትልቅ empower የሚያደርገን እና ለህልሞቻችን ወይ ነገ መሆን ስለምንፈልገው achievement ያው ቤት፣ መኪና ምናምን ብቻ አይደለም እና ሰዎች ማንነታችንንም ማንፈልጋቸውን ማንነቶች ደግሞ የሚያበረቱንም የሚያጠነክሩንም positive ማንነቶች ራሱ ነገ ላይ እንደዚህ በ material ከምናያቸው በላይ ራሶቻችን ላይ በጣም መስራት ያስፈልገናል። እንደውም ዋናው ራሳችን ላይ ጠንክረን ከሰራን እነዛ የሚታዩት ነገሮችን achieve የማናረግበት መንገድ ምንም የሚያግደው ነገር የለም። ግን ሰዎች አስተሳሰባችንን፣ ስነ ልቦናችንን፣ ነገሮችን የምናይበትን ነገሮች ብናስተካክልና ራሳችንን በጣም ወደ መረዳት፣ ለራሳችን የምንነግራቸውን ነገሮች positive ነገሮች፣ ከውስጥ ደግሞ ያሳለፍናቸውን መጥፎ ጊዜያቶች፣ trauma ዎች የሚባሉት ነገሮች በልጅነታችንም ሆነ በ relationship ኦች ውስጥ ሆነ በሀዘን፣ በደስታ፣ በብዙ ነገሮች ውስጥ የምናልፋቸውን ነገሮች የራሳችንን ማንነታችንን የወደፊት ህልሞቻችንን ለመስራትም ቀድመን ራሳችን ላይ መስራት ይገባል። እና ብዙ ጊዜ ህልማችንን ለማሳካት ብዙ እንጥራለን እና አንዱ power አለው ብዬ የማስበው ራሳችንን ለመገንባት power አለው ብዬ ከማስባቸው ነገሮች አንድ ያ ህልማችንን ልናደርግ አስበን ሳናደርገው ብንቀርም consequence ኡ ምንድን ነው ብሎ ማሰብም ትልቅና እኛ ላይ ትልቅ power አለው ብዬ አስባለሁ። ምክንያቱም ለምሳሌ ቤት ኪራይ ለመክፈል or የምግባችንን የምናደርጋቸውን ነገሮች ሁሉ ዛሬ ላይ አለማድረጋችን ነገ ላይ የሚያመጣብንን ችግሮች፣ ውድቀቶች ስናስባቸው እዚህ ላይ ተነስተን ብድግ ብለን ነገሮችን ለማድረግ ትልቅ power አለው ብዬ አስባለሁ። ስለዚህ አሁን ብዙዎቻችን ባለን ምኞት መለወጥ ለምንፈልጋቸው ማንነቶች ያንን መለወጥ የምንፈልገውን ነገር ሳንለውጥ እና ብዙ ጊዜ ማድረግ የምንፈልጋቸውን፣ ማስተካከል የምንፈልጋቸውን personality ዎች፣ ማንነቶች፣ እንደገና ደግሞ ማጎልበት፣ በጥሩ ለመቀየር የምናስባቸውን ነገሮች ዛሬ ነገ እያልን ሳናደርጋቸው ብንቀር የሚያመጡብንን consequence ኦች ወይም ደግሞ ተግዳሮቶች ብናስብ እጅግ ከዚህ ተነስተን የማድረግ ኃይሉ ይጨምራል። ምክንያቱም ያንን ባናደርግ ብለን ስናስብ የሚመጣብን fear አለ። ያ fear ደግሞ እኛ የጉልበት ኃይል የሚሰጠን ይሆናል እና ብዙ ጊዜ ስናደርግ እዛ ጋር ሄዶ ስኬቱን ብቻ ሳይሆን አለማድረግም ደግሞ የሚያመጣብንን consequence ኦች ስናስባቸው ይበልጡኑ ኃይል ይሆነናል። እና ልክ ልናደርግ የምናስባቸውን ራሳችን ላይ ልንሰራ እቅዳችን ላይ፣ ልጆቻችን ላይ ልናደርግ የምናስበውን ነገር በቸልተኝነት፣ ነገ ዛሬ በማለት፣ ጊዜው ገና ነው፣ ገና ይደርሳል በማለት የምንወስዳቸውን ነገሮች ነገ ላይ የሚያመጡብን consequence ኦች ደግሞ ይበልጥ ከባድ ይሆናሉ። እና ያንን እነዛን ነገር ሳናደርጋቸው ብናልፍ consequence ኡን ብቻ ቁጭ ብለን ልክ ህልማችንን እንደምንስለው ሁሉ ያንን ነገር አለማድረጋችን የሚያመጣውን ችግሮች፣ የሚያመጡብንን ውድቀቶች ብናስባቸው ነገ ላይ የመድረሳችንን፣ ነገ ላይ ያንን የማድረግ ሳናደርገው እንዳናልፍ እንድንችል የሚሰጠን ኃይል አለ። እና ብዙ ጊዜ the power of consequence ይባላል። እና consequence ኦች የሚሰጡን አለማድረጋችንን ስናስባቸው ላያችን ላይ የሚያመጡትን ፍርሃት፣ ጭንቀቶች፣ አይምሯችን ላይ የሚያመጡትን ለውጦች ይበልጥ ወደፊት ገፍተን እንድናደርጋቸው ያግዘናል። እና ቁጭ ብለን ህልሞቻችንን እንደምንስላቸው ሁሉ መለወጥ የምንፈልጋቸውን ነገሮች ማድረግ እንደምንፈልገው ሁሉ፣ በአእምሯችን ስለን ጊዜ ሰተን ትኩረት ሰተን እንደምናደርገው ሁሉ ያንን ነገር የምንወደውን ነገር መስተካከል የምንፈልጋቸውን ነገሮች ደግሞ ባናደርግ የሚመጡብንን ነገሮች ቁጭ ብለን ማሰብ መቻል አለብን። ስለዚህ the power of consequence አንዱ የ success መንገዱ ነው። እና ሁላችንም ህልማችንን እንደምንስለው ሁሉ አይምሯችን ላይ ብዙ፣ አይምሮ ማለት እንደፈለግን የምናደርገው ወደ ጥሩም ወደ መጥፎም ብንገፋው ኃይል ያለው ነው። እና ያንን ኃይሉን አስበንና አውቀን ብንጠቀም ብዬ አስባለሁ። The power of consequence ልክ የ success ኣችን power እንዳለ ሁሉ consequence ኡንም ውድቀትንም ምንም ማሰብ ሳናደርገው ብንቀር የሚያመጡብንን ነገሮች ማሰብ ደግሞ ለስኬታችን አንዱ መንገድ ይሆናል ብዬ አስባለሁ። እና በዛሬው ርዕሳችን ይህንን ይመስላል። Like አርጉ፣ subscribe አርጉ። አመሰግናለሁ።